የዜና መጽሔታችንን ቀሪ ደቂቃዎች ከስፖርታዊ መረጃዎቻችን ጋር ቆይታ የምታደርገው ይሆናል። ተመልካቾቻችን፣ አማኑኤል ጸጋይ አጠገቤ ነው የሚገኘው። አማኑኤል፣ የአየር ሰዓት ያንተ ነው።
አመሰግናለሁ ሶሊያና። ተመልካቾች እንደምን ዋላችሁ። የቀን ስፖርት ዜናዎች እንደሚከተለው ይቀርባሉ። በኢትዮጵያ ፕሪሚየር ሊግ ባህር ዳር ከነማ በተጠባቂው ጨዋታ ፋሲል ከነማን አሸነፈ። የጣና ሞገዶቹ በቸርነት ጉግሳ ሁለት ግቦች አጼዎቹን በመርታት በሊጉ ደረጃ አምስተኛ ላይ ተቀምጧል። ሽንፈት የገጠመው ፋሲል ከነማ ዘጠነኛ ላይ ይገኛል። የፋሲልን የማስተዛዘኛ ብቸኛ ግብም ጌታነህ ከበደ አስቆጥሯል። ከጨዋታው በኋላ አሰልጣኝ ደግአረገ ይግዛው እቅዳችንን ያሳካንበት ጨዋታ ነው ብሏል። አሰልጣኝ ውበቱ አባተ በበኩላቸው በሁለተኛው ዙር የፕሪሚየር ሊግ መርሃ ግብር የማጥቃት አቅማቸውን አሻሽለው እንደሚመጡ ተናግሯል። በሌላኛው የትላንት ጨዋታ የወቅቱ ሻምፒዮን ኢትዮጵያ ንግድ ባንክ ነጥብ ጥሏል። ለ60 ደቂቃዎች በ10 ተጫዋቾች ለመጫወት ከተገደደው ወላይታ ድቻ ጋር ተጫውቶ ነው ንግድ ባንክ 1 አቻ የተለያየው። ዛሬ የፕሪሚየር ሊጉ አንደኛ ዙር ማጠቃለያ የሆኑ ሁለት ጨዋታዎች ሲደረጉ ኢትዮ ኤሌክትሪክ ከአርባ ምንጭ 9 ሰዓት፣ ድሬዳዋ ከተማ ከሊጉ መሪ ኢትዮጵያ መድን ጋር 12 ሰዓት ላይ ይጫወታሉ። መድን፣ ሀዲያና ጊዮርጊስ የፕሪሚየር ሊጉን ደረጃ ተከታትለው ይዟል። አንተነህ ተፈራም ከኢትዮጵያ ቡና ከፍተኛ ግብ አስቆጣሪነቱን በ8 ግቦች እየመራ ይገኛል። ዘጠነኛው የመላው ዋግኽምራ ዘመናዊ የስፖርት ውድድር በጋዝጊብላ ወረዳ አስክሽ ከተማ በድምቀት ተጀምሯል። በውድድሩም የኮረም ከተማን ጨምሮ ከ3 ከተማ መስተዳድሮችና 7 ወረዳዎች የተውጣጡ ከ700 በላይ ስፖርተኞች ይሳተፋሉ። ደጀን ታምሩ ዝርዝሩን ያቀርበዋል።
ዘጠነኛው የመላው ዋግኽምራ ዘመናዊ የስፖርት ውድድር በጋዝጊብላ ወረዳ አስክሽ ከተማ በደማቅ ሁኔታ ተጀምሯል። በውድድሩም የኮረም ከተማን ጨምሮ 3 ከተማ መስተዳደሮችና በ7 ወረዳዎች የተወጣጡ ከ700 በላይ ስፖርተኞች ተሳታፊ ናቸው። በማስጀመሪያ መርሃ ግብሩ ላይም የእንኳን ደህና መጣችሁ መልእክት ያስተላለፉት የጋዝጊብላ ወረዳ ዋና አስተዳዳሪ አቶ አባው ደሳለኝ ስፖርት ወንድማማችነትን የሚያጠናክር የዓለምን ሕዝብ አንድ ያደረገ መድረክ ነው ብለዋል።
ስፖርት ዘርፈ ብዙ ጥቅም አለው። ሀብታም፣ ድሃ፣ ዘር፣ ቀለም፣ ሃይማኖት ሳይለይ ለሰው ልጆች ሁሉ በእኩልነት የሚሰራና ሰዎችን በቀላሉ የሚያሰባስብ ስለሆነ አንድነትን ያጠናክራል።
የዘንድሮ የዘመናዊ ስፖርት ውድድር ካለፉት ዓመታት የሚለየው ስፖርቱን ከሰላም ጋር በማስተሳሰር ማክበራችን ነው ያሉት ደግሞ የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ አቶ አብዱርህማን መኮንን ናቸው። የኮረም ዛታና ወፍላ ወረዳዎችን በስፖርቱ መሳተፋቸው ሌላኛው ገጽታ እንደሆነ ገልጸዋል።
የወፍላ፣ የኮረም፣ የዛታ ወረዳዎች ትልቅ መስዋዕትነት ከፍለው ከወንድሞቻችን ጋር አንለይም ብለው በዚህ ውድድር መስዋዕትነት ከፍለው የደረሱበት በመሆኑ ከሌላው ጊዜ እጅግ በተለየ መልኩ የተለየ ያደርገዋል።
ስፖርት ለሰላም ያለውን ፋይዳ በመረዳት አንድነታችንን የምናጠናክርበትና ሰላማችን የምናጸናበት መድረክ ነው ያሉት ደግሞ የብሔረሰብ አስተዳደሩ ምክትል አስተዳዳሪና የኢንቨስትመንት መምሪያ ኃላፊ አቶ ሹመት ጥላሁን ናቸው። ወጣቱን በፍጹም ስፖርታዊ ጨዋነት ውድድራቸውን ሊያካሂዱ እንደሚገባ አሳስበዋል።
ሁላችንም በየመጣንበት ስፖርታዊ ጨዋነትን መሰረት ያደረገ፣ ወንድማማችነትን፣ አንድነትን መሰረት ያደረገ የስፖርት ውድድር በማድረግ ዓላማውን እንድናሳካና አካባቢውን ወደ ተሻለ ሰላም እንዲሸጋገር የበኩላችን አስተዋጽኦ ለማድረግ እንሞክራለን።
የጋዝጊብላ ወረዳን እና የሰቆጣ ከተማ አስተዳደርን ወክለው የሚሳተፉት ወጣት የስፋለም ብርሃኑና ወጣት ሞገስ ጌታ ወይም በቂ ዝግጅት በማድረጋቸው ዋንጫውን ለመውሰድ እንደሚወዳደሩ ጠቅሰዋል።
ከከተማ አስተዳደራችንም ከህዝቦቻችንም ከሁሉም ድጋፍ ነበረ እና ለዚህ ዋንጫ ለመብላት ሁሉም በስነ ስርዓት ተዘጋጅቶበት ነው የመጣው። ዋንጫ እንደምናነሳም በጣም እርግጠኛ ነኝ።
አቅማችንን በበለጠ ለማጠናከርና አንድነታችንን አጠናክረን ከባለፉት ዓመታቶች የተሻለ ውጤት ዘንድሮ ሰርተናል። ዋንጫ አምጥተን ማስደሰት እንፈልጋለን።
የውድድሩ ዋና ዓላማም ዋግኽምራን የሚወክሉ ስፖርተኞችን ከመምረጥ ባሻገር ተተኪ ስፖርተኞችን ማፍራት እንደሆነ ተጠቅሷል። በመክፈቻ መርሃ ግብሩም በእግር ኳስ ውድድር ሰቆጣ ከተማ አስተዳደር ጋዝጊብላ ወረዳን፣ ዳህና ወረዳ ጻግብጂ ወረዳን ረድተዋል።
የኢትዮጵያ እጅ ኳስ ፕሪሚየር ሊግ ከአምስተኛ ሳምንት ጀምሮ ያሉ ጨዋታዎችን በሐረር ከተማ ያካሂዳል። በመጀመሪያው ዙር ከአራት ጨዋታ አንድ ድል አስመዝግቦ በሶስቱ የተሸነፈው የባህር ዳር ከተማ እጅ ኳስ ክለብ ውጤታማ ለመሆን ጠንካራ የዝግጅት ስራ ማከናወኑን ገልጿል። ታሪካዊ ነዋ ተጨማሪ አለው።
በኢትዮጵያ እጅ ኳስ ፕሪሚየር ሊግ እየተሳተፈ የሚገኘው የባህር ዳር ከነማ እጅ ኳስ ክለብ በውድድር ዓመቱ እስካሁን አራት ጨዋታዎችን አድርጓል። ከአራቱም አንዱን አሸንፎ ሶስቱን ተሸንፎ ተመልሷል። ክለቡም ወደ ባህር ዳር ተመልሶ ከ5 ሳምንታት ጀምሮ ለሚከናወነው ውድድር ዝግጅቱን እያከናወነ ይገኛል።
የቡድኑ ተጫዋቾችና አሰልጣኞችም በመጀመሪያ አራት ጨዋታ የነበሩ ክፍተቶች ላይና ጥንካሬዎች ላይ ሰርተው ውጤታማ ለመሆን እንዳቀዱ ተናግረዋል።
ከሐዋሳ እንደተመለስን ሰፋ ያለ ግምገማ አድርገን በተጫዋችም ከ coaching staff ጋር አድርገን ጥሩ ነገር የሚባል ነገር ክለቡም ወደ አንድ ወር መሰለኝ ካልተሳሳትኩኝ ወደ አንድ ወር የሚሆን የዝግጅት ጊዜ ሰጥቶና ክፍተታችን ብለን ያሰብነው ቦታ ላይ በደንብ ሰርተናል።
ከሐዋሳ ላይ ያጣናቸውን ውጤቶች ለማስተካከል በሚል ቀጥታ እንደመጣን ከረፍት ትንሽ ቀን ነው ረፍት የተሰጠን፣ ወደ ዝግጅት ገብተናል። በጣም ጠንካራ game ነው ያለን። ያንን አስተካክለን ደረጃ ይዘን የምንመጣበት ውጤት ነው ብለን ሳንሰለች እየሰራን ያለን።
ከአራት ጨዋታ በኋላ ቁጭ ብለን እንደ coach staff ም እንደ team work ም ቁጭ ብለን አውርተን በምን መንገድ ያዋጣናል የሚለውን ተነጋግረን ከልጆች ጋርም ከ coach staff ኡም ጋርም ተነጋግረን ነው እየሰራን ያለ። አሁን ያለን ነገር ጥሩ ነው።
የባህር ዳር ከነማ እጅ ኳስ ቡድን አባላትና አሰልጣኞች በተለይ የኢትዮጵያ የእጅ ኳስ ፌዴሬሽን የፕሮግራም አወጣት ለተደራራቢ ጨዋታዎች እያጋለጣቸው እንደሆነ ተናግረዋል። እነዚህ የጨዋታ መደራረቦች ደግሞ እንደ ባህር ዳር ከነማ ላለ ጠባብ ስብስብ ላለው ቡድን ለጉዳትና እንዲሁም ደግሞ ተጫዋቾች እረፍት እንዲያጡ እንዳደረጋቸው ተናግረዋል።
አንድ ቀን ተጫውተን አንድ ቀን አርፈን ነው የምንጫወተው ድጋሚ፣ ማለት ሰኞ ተጫውተን ሮብ game አለን።
ፕሮግራም የግማሽ season አንዴ ነው መውጣት ያለበት፣ አንድ ቦታ ነው መሆን ያለበት። ከኛ ያ ነገር እየተደረገ አይደለም። እንደነ ስድስተኛ season ነው የምንጫወተው፣ ስድስት game ነው የምናደርገው። ሐዋሳ ላይ ደግሞ ዘጠኝ ጨዋታ ልናደርግ አንድ ቀን አርፈን ሁለተኛው ቀን ለ game ካረግነ ልጆቻችን squad ኣችን አናሳ ነው፣ ሙቀቱ በጣም ከባድ ነው። ካለን squad እንጎዳለን ብዬ የሚያስብ ነገር ያለ ያ ነው።
የኢትዮጵያ እጅ ኳስ ፌዴሬሽን በበኩሉም ዓለም አቀፍ አሰራርን የተከተለ መርሃ ግብር አወጣት ነው ብሏል።
እኛ በሀገራችን ደረጃ በርካታ ረፍቶችን እየሰጠን ውድድር የምናካሄድ ከሆነ ዓለም አቀፍ ላይ ወይም አህጉር አቀፍ ውድድር ላይ ስንወዳደር day to day ነው። ምናልባትም አንዳንድ ጊዜ 1 ሰዓት ተኩል ጠዋት ተጫውተህ እንደገና ማታ ደግሞ 6 ሰዓት ሊደርስ ይችላል። ለምን tournament ሲባል፣ ውድድር ሲባል እረፍት አልባ በሆነ መልኩ የልጆችን አቅም፣ የክለብን አቅም፣ የዝግጅትን ሁኔታ በዛ መልኩ ሰርተው እንዲመጡ የማድረግ ሁኔታ እንጂ እኛ እንደውም የትኛው ማለት የትኛው አፍሪካ ሀገር የተለየ የውድድር system ነው ያለው። አንድ ቀን አርፎ አንድ ቀን almost ውድድር አይደለም።
የመጀመሪያ አራት ጨዋታዎች ክፍተቶቻችንን አሳይተውናል የሚሉት የክለቡ ተጫዋቾችና አሰልጣኙም ከየካቲት 6 እስከ 18 በሐረር ከተማ በሚካሄደው ውድድር ውጤታማ እንሆናለንም ብለዋል።
የሰራናቸው mistake ኦች ከ game game እዛውም ሐዋሳ ላይ ሆነን ከ game game እያስተካከለን ይሄድና አሁን ግን የተሻለ ጨዋታ የተሻለ ውጤት ይዘን እንደምንመጣ ባለሙሉ እምነት ነው።
ያለን ስድስቱን game ኦች ውጤት ይዞ የመምጣት ነው። ምክንያቱም ሐዋሳ ላይ የነበሩት ክፍተቶችን በሚገባ ሞልተናል ብለን እናምናለን።
ጥሩ ውጤት እናመጣለን የሚል ነው ሀሳብ ያለን። ለምን ከሐዋሳው በተሻለ መንገድ የራሳችን ችግርም አይተናል። ጠንካራ team ኦችን ምን ላይ ጠንካራ ናቸው፣ ምን ላይ ደካማ ናቸው የሚለውም በተቃራኒ team ም በእኛም team ላይ አይተን ለዛ ዝግጅት አድርገን ነው የምንሄደው ብዬ አስባለሁ። ጥሩ ውጤት ይጠብቁ ብዬ አስባለሁ።
ሊቨርፑል ከእንግሊዝ ኤፍኤ ዋንጫ።